ይዞ ይሁን ያለውን አባቴን ታዞ፣ አባቴን ታዞ፣ ይህንን እውነት ሰምቶ ያመነ፣ ሰምቶ ያመነ፣ በመንፈስ ቅዱስ ልቡ የጨከነ፣ ልቡ የጨከነ፣ ይሰራብኛል ቃሉ የሚል፣ ቃሉ የሚል፣ ከኔ ጋር አብሮ እንዲህ በል፣ እንዲህ በል፣ ተባርኬያለሁ በሰማዩ ስፍራ ክርስቶስ ኢየሱስ በሰራልኝ ስራ የተጻፈልኝን አምኛለሁ። እንዲህ ነው የሚሆን የቀረው ዘመኔ። One, two, three. የኔ ነገር፣ የኔ ነገር እንደ እግዚአብሔር ቃል ይበዛል በመንፈስ ቅዱስ። ጠላት እያየ፣ ወረኛ እያየ፣ ምቀኛ እያየ፣ ሸረኛ እያየ፣ ጠንቋይ እያየ፣ ከሙዚቃው ጋር። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዴ ያልያዛችሁትን ሰው አንዴ ያዙትና እንደዚህ በሉት፣ እንደዚህ በሉት። በሁለት ዓሣና በአምስት እንጀራ በሉት፣ 5000 አብልቶ ታምርን በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር፣ የኔ ነገር እንደ እግዚአብሔር ቃል ይበዛል፣ ይበዛል በመንፈስ ቅዱስ እንደ እግዚአብሔር ቃል ይበዛል፣ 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 ይበዛል። ጩኸት ይሰማል። ሃሌሉያ! ያልያዛችሁትን ሌላ ሰው ያዙና እንደዚህ በሉት፣ እንደዚህ በሉት። ከዘር ማንዘር የመጣውን በሉት፣ ያንተ ነገር አይሳካም ያለውን፣ ትንሽ ትንሽ ነገር የሚፈቅድልህን፣ ትልልቅ ትልልቁን የሚከለክልህን ይሄ መርገም አሁን፣ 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 አሁን በዝማሬ የምትበቀልበት ሰዓት ነው። በሁለት ዓሣና በአምስት እንጀራ 5000 አብልቶ በኢየሱስ መንፈስ ቀሪ ዘመኔ ላይ One, two, three. የኔ ነገር፣ የኔ ነገር እንደ እግዚአብሔር ቃል ይበዛል፣ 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 ይበዛል።
ስለዚህ ዛሬ የምንነጋገረው እግዚአብሔር ደስ እንዲለው ስለመፈለግ ነው። ሃሌሉያ። አንዳንድ ጊዜ ሰዎች ብዙ ነገር የሚያደርጉት ሰውየው ደስ እንዲለው ሳይሆን ከሚያደርጉት ነገር የሚያገኙት ነገር ስለሚበዛ ነው። ለምሳሌ ባለ ታክሲ ከአንድ ቦታ ወደ አንድ ቦታ የሚያደርሳችሁ ደስ ይበለው እስቲ ይሄ ሰው ብሎ አይደለም፣ ስለምትከፍሉት ነው። አንዳንድ ጊዜ ወደ church ም የሚመጣው ሰው እግዚአብሔር ስለሚከፍለው ነው። እግዚአብሔርን የሚከተለው እግዚአብሔር ስለሚከፍለው ነው። ከእግዚአብሔር ስለሚቀበል ነው። ብቸኛ ምክንያት እግዚአብሔር እስቲ ደስ ይበለው ብለው የሚሮጡ እነማን ናቸው? አንዳንድ ሰዎች ከፍ ከፍ ያደርጓቸዋል። አቤት እንዳንተ ያለ፣ አንተ እኮ ልዩ ሰው ነህ፣ አንተ እኮ እንዲህ ነህ፣ ወደ ላይ ያወጧቸዋል። ግን አያምኑም በሚሉት ነገር እውነታቸውን አይደለም። እናንተ ልዩ ሰው ሆናችሁ አይደለም። በኋላ ይሄን ካሉ በኋላ ቀጥሎ የሚያስከትሉት ጥያቄ ስላለ መጨረሻ ላይ ከእናንተ የሚወጣ ነገር ኃይል ስላለ፣ ከእናንተ ኪስ ውስጥ የሚያወጡት ነገር ስላለ መጀመሪያ እናንተን ይክቧቸዋል፣ ወደ ላይ ያነሷቸዋል። አንዳንዴ ሰዎች እግዚአብሔር እንዲህ ይክቡታል፣ እግዚአብሔርን ከፍ ከፍ ያደርጉታል። ቀጥሎ ግን ከኪሱ የሆነ ነገር ለመውሰድ ራሱ እግዚአብሔር ልቡ ደስ ይበለው ብለው አይደለም። አንዳንዱ የእግዚአብሔር ደስታን ከመፈለግ ከፍቅር የመነጨ በእውነት እግዚአብሔር ደስ ሲለው ሲያዩ ደስ የሚላቸው ሰዎች ምን ያህል ናቸው? እግዚአብሔር ደስ ሲለው ሲያዩ በቃ እኔ የምፈልገው ይሄ ነው የሚሉ ደሞዛቸው የእግዚአብሔር ደስታ የሆነ የእነሱ ሳይሆን የእግዚአብሔር የሆነ። ክብር ለኢየሱስ ይሁን። ብዙ ጊዜ ሰው ራስ ወዳድ ራሱን ማርካት ብቻ ነው የሚፈልገው። ስለ ራሱ ብቻ ነው። ከሰው ጋር ራሱ ያለው ግንኙነት ስለ ራሱ ብቻ ነው፣ ስለ ሰውየው አይደለም። ምንም ያግኛችሁ መቼም ያግኛችሁ ስለ ራሱ። ይህ አይነት ሰው አሮጌ እንደሆነ የኃጢአት ማንነት እንደሆነ መጽሐፍ ቅዱስ ይናገራል። በኤፌሶን ምዕራፍ 2 ላይ ሄደን አንድ ቃል እናነባለን። ኤፌሶን ምዕራፍ 2 በመደበኛው ትርጉም እንደዚህ ይላል፣ ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። እዚህ ጋር ልብ በሉ። ቁጥር 3 ላይ የስጋችንን የልቦናችንን ፈቃድ ምን እያደረግን? የስጋችንን ፈቃድ በቃ የልቦን ደስ ያለን። አዲሱ ትርጉም እንደዚህ ይላል። ይሄ ቃል ደስ ይለኛል። አዲሱ ትርጉም ላይ የተጠቀመው ቁጥር 3 ላይ አዲሱ ትርጉም እንዲህ ነው የሚለው፣ እኛ ሁላችን በአንድ ወቅት ይላል የስጋችንን ምኞት እያረካን ነው የሚለው። የስጋችንን ምኞት እያረካን መንገዱን እየተከተልን በመካከላቸው እንኖር ነበር ይላል። ሰዎች የውድቀት አንዱ ትልቁ ውጤት ራስን ማርካት። ሰዎች ጠዋት ተነስተው ራሳቸውን ማርካት ይፈልጋሉ። ቀኑን ሙሉ ቀኝ ግራ ሲሉ ራሳቸውን ማርካት ይፈልጋሉ። የስጋቸውን እርካታ ይፈልጋሉ ሰዎች። ብዙ ሰው የሚመራው በስጋው እርካታ ነው። የሚሄድበት ቦታ የሚመርጠው ቦታ ሁሉ የራሱን እርካታ ከማሰብ ነው። እንደዚህ እንመላለስ ነበር አለ ጳውሎስ ሲናገር። እንዲህ አይነት ሰዎች ነበር እኛ ራሳችን አለ ጳውሎስ። የምናስበው ሁልጊዜ ራሳችንን ምን ስለማድረግ ነው? ስለማርካት፣ ሆዳችንን ስለማጥገብ፣ ስሜታችንን ስለማርካት። የውድቀት ማንነት መገለጫው ይሄ ነው። የወደቀ ሰው ማንነት ሐሳቡ የሚጠመደው ራሱን በማርካት።
ጠዋት ተነስቶ እስኪመሽ ድረስ እስኪተኛ ድረስ ተኝቶም በህልሙ አያቆምም። ልቡና ሐሳቡ ራስን ስለማርካት። ነገር ግን ጌታ ኢየሱስ ክርስቶስ ዮሐንስ 8 ላይ እንደዚህ አለ። ስለዚህም ኢየሱስ ቁጥር 28 ላይ ነው የማነበው። ዮሐንስ 28 ዮሐንስ 8 ዮሐንስ ወንጌል 8 ቁጥር 28 ላይ ስለዚህም ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያ ጊዜ ታውቃላችሁ። የላከኝም ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ኢየሱስ ክርስቶስ አብ ብቻዬን አይተወኝም፣ ምክንያቱም የላከኝ ከኔ ጋር ነው። ምክንያቱም እኔ ደስ የሚያሰኘውን ዘወትር አደርጋለሁ። ኢየሱስ ቀኑን ሙሉ ዘወትር የሚያደርገው ነገር ምንድን ነው? አባቱን ምን የሚያደርግ ነገር ይፈልጋል? ደስ የሚያሰኘውን እየፈለገ ነው የሚያደርግ። ራሱን ሳይሆን ስሜቱን ሳይሆን ስጋውን ማርካት ሳይሆን የቀኑን ሙሉ ውሎው የኢየሱስ ውሎ የተጠመደው አባቱን ደስ የሚያሰኝ ነገር በማድረግ ነው። የልቡ desire ፍላጎቱ የኢየሱስ አባቱ ምን እንዲል ነው? ደስ ብሎት ማየት። ሃሌሉያ። አባቱ ደስ ብሎ ሲያይ የኢየሱስ እርካታ እዛ ጋር አባቱ ደስ ሲለው ማየት ያስደስተዋል። እግዚአብሔር የህይወታችን ዓላማ ያርግልን። ይህን የውሏችን ዓላማ የእግዚአብሔር ፊት እግዚአብሔር ደስ ሲለው ማየት የእኛ እርካታ ይሁንልን። ሰው ግን እየኖረ ያለው ራሱን በማርካት የህይወቱ ዓላማ ራሱ ጠዋት ተነስቶ ራሱን ማርካት፣ ከሰዓት ራሱን ማርካት፣ ማታ ራሱ በህልሙ እንኳን ሰው አያቆምም። በህልሙ እንኳን ራሱን ማርካት ነው የሚፈልግ። እግዚአብሔር ደስ እንዲለው ስለመፈለግ ነው እየተናገርኩ ያለሁት። እግዚአብሔርን ከማስደሰታችን በፊት እግዚአብሔር ደስ እንዲለው እንፈልጋለን። ይህ ፍላጎት በልባችን አለ። እግዚአብሔር ደስ ይበለው የሚል ጌታ ኢየሱስ ክርስቶስ ሌላም ቦታ እንዲህ አለ። እዚሁ ዮሐንስ ትንሽ ምዕራፍ ወደፊት ሄዳችሁ ስታዩ እኔ ከራሴ አንዳች አላደርግም። ዮሐንስ ምዕራፍ 5 ቁጥር 30 ላይ ነው። እኔ ከራሴ አንዳች ላደርግ አይቻለኝም ይላል። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ይልና የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። ምኔን አልሻም? ፈቃዴን አልሻም፣ አልፈልግም። ምኔን አልፈልግም? ፈቃዴን አልፈልግም። የራሴን ደስታ አይደለም የምፈልገው ይላል። በእንግሊዘኛው የራሴን ደስታ አልፈልግም ነው የሚለው። ራሱን ማስደሰት አይደለም የኢየሱስ ግብ። የኢየሱስ ግብ ስጋውን ማስደሰት፣ ራሱን ማርካት አይደለም ውሎ። የጌታ ልብ የራሱ ፈቃድ ሳይሆን የራሱን ፈቃድ ማድረግ ሳይሆን የማንን ፈቃድ ነው? የአባቱ አባቱ ደስ የሚሰኝበትን ማድረግ ነበር። ስለዚህ እግዚአብሔር እንዲህ ያለ አንድ ቀን ማቴዎስ ምዕራፍ 3 ላይ እንደምታውቁት ኢየሱስ ሲጠመቅ ከቁጥር 17 ላይ እንዲህ አለ፣ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ነው አለ። በእርሱ ምን የሚለኝ? ደስ የሚለኝ የምወደው ልጄ። እግዚአብሔር ሁሌ ሲገለጥ፣ አብ ሲገለጥ ስለ ክርስቶስ የሚናገረው ይሄን ነበር። እዚህ ጋር ጥምቀቱ ቦታ ላይ ብቻ ሳይሆን ተራራ ላይ ሙሴ ከሙሴና ከነ ኤልያስ ጋር ክርስቶስ በሚነጋገርበት ጊዜ ከደመና ውስጥ የወጣው ድምፅ ምን የሚል ነበር? ማቴዎስ 17 ላይ ቁጥር 5 ላይ እርሱም ገና ሲናገር እነሆ ብሩህ ደመና ምን አረጋቸው? ጋረዳቸው።
እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ። በእርሱ ምን የሚለኝ? ደስ የሚለኝ። የምወደው ብቻ አይደለም፣ እግዚአብሔር ሁላችንን ይወዳል። ግን ኢየሱስ በእርሱ ምን የሚለኝ ልጄ ደስ የምወደው ነው፣ ግን በእርሱ ምን የሚለኝ ደስ የሚያስደስተኝ ነው። ግን ለእኔ ደስታ የሚኖር ነው። እግዚአብሔር ሁላችንንም ይወዳል። ግን እኛ ምን ያህል ደስታውን እንፈልጋለን? ወይስ አርካኝ፣ አብላኝ፣ አጠጣኝ፣ ክፈትልኝ፣ አሰራኝ፣ ፈውሰኝ፣ አድነኝ ቀኑን ሙሉ እግዚአብሔርን ለራሳችን ብቻ፣ ለእርካታችን፣ ለሆዳችን ብቻ ሲጸልይ ሰው ለራሱ ምን ሲል ለራሱ የእግዚአብሔር ደስታ ቁም ነገር ሆኖ የእግዚአብሔር ደስታን እንደ ዓላማው አንድ ቀን የማያስብ ሰው ነው ያለው። ብዙ እግዚአብሔር ደስ ይለዋል ወይ አይልም። አብላኝ፣ አጠጣኝ፣ ክፈትልኝ፣ ገልብጥልኝ፣ እሰርልኝ፣ ሁሉ ነገር የራሱ እርካታ ነው ሰው ጸሎቱ ምኑ። እስቲ አንድ ቀን ልብ እንበልና እስቲ እሱ ደስ ይበለው እንበል። እግዚአብሔር ደስ እንዲለው እስቲ እንፈልግ። ይበዛበታል። እግዚአብሔር ደስ ቢለው ምን አለ? እስቲ ካጠገባችሁ ያለው እግዚአብሔር ደስ ቢለው ምን አለበት በሉ። ምን አለበት? እስቲ እንነጋገር። ምን ነው እግዚአብሔር ደስ ቢለው ምን አለበት? በቀላል ቋንቋ ላውራችሁ ብዬ ደስ ቢለው ምን ነው? እስቲ ደስ ይበለው፣ እስቲ ደስ ይበለው እግዚአብሔር፣ እስቲ ደስ ይበለው። ስለኛ ብቻ እናድርገው እስቲ ጉዳዩን ስለኛ ብቻ፣ እስቲ ስለሱም ደግሞ ይሁን። እስቲ ጠይቁት፣ እስቲ በምን ደስ ይልሃል በሉት። እስቲ አንተ ደግሞ በሉት። እስቲ ስለ እኔ እንደምታስብ አውቃለሁ፣ እንደምትወደኝ አውቃለሁ፣ ስለ እኔ እንደሞትክ አውቃለሁ። እስቲ አንተ ደግሞ በሉት። እስቲ አንተ ደግሞ እስቲ ደስ ይበል በሉት። እስቲ በምን ላስደስትህ በሉት። እስቲ ክብር ለኢየሱስ ይሁን። ግን ሰው ዝም ብሎ ወደዚህ ሐሳብ መምጣት አይችልም። ይህ ዓለም ራስን በማርካት የተሞላ ነው። ራስን በማርካት የተሞላ ነው። ክለብ ብትሄዱ ይጨፍራሉ፣ ሆይ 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 ይላሉ። ማንን ለማርካት ነው? የዘፈን ክለብ ብትሄዱ ራሳቸው ምን ለማድረግ ነው? ለማርካት። አንዳንዴ church ም ግን ከእግዚአብሔር ይልቅ ሙዚቃውና መዝሙሩ ራስን ማርኪያ ነው። ሁሌ ነው እያልኩ አይደለም። እግዚአብሔር ግን ምድራችንን ከዚህ ነፃ ያውጣ። እግዚአብሔር ደስ ይበለው። እኛ ብቻ ሳንሆን ማ ደስ ይበለው? እግዚአብሔር ደስ ይበለው። እስቲ እግዚአብሔር ደስ ይበለው በሉ። በቀላል አማርኛ ላውራችሁ ብዬ ነው ወገኖች። እግዚአብሔር ደስ ይበለው። ግን አንድ ሰው እግዚአብሔር ደስ እንዲለው መፈለግ የሚጀምረው መቼ ነው? ዝም ብሎ ወደዛ አስተሳሰብ አይመጣም። እግዚአብሔር ደስ እንዲለው ምንፈልገው መቼ ነው? እንዴት ነው ወደዚህ አስተሳሰብ መምጣት የሚቻለው? አንድ ሰው እግዚአብሔር ደስ እንዲለው ማሰብ የሚጀምረው መቼ ነው? ይህንን መናገር እፈልጋለሁ። ጌታ ኢየሱስ ክርስቶስ ይህንን አስተምሯል። እግዚአብሔር ደስ እንዲለው መፈለግ የምትጀምሩት ፍላጎቱ በውስጣችሁ የሚፈጠረው አንድ ነገር ሲገባችሁ ነው። አንድ ነገር ስትረዱ ነው። አንደኛ ለእናንተ ያለው ፍቅር እና ያደረገላችሁ ነገር ከገባችሁ ቀጥሎ የምታስቡት እሱን ማስደሰት ነው። ያልገባው ሰው ግን እግዚአብሔር ለሱ ያለው ፍቅር፣ እግዚአብሔር ለሱ የሆነለት ነገር እንደ ተራ ታሪክና የሆነ የዘመዶቹ ታሪክ የሆነ ጀብዱ ወይ የጦርነት ጀብዱ አድርጎ የሚይዘዋል። እነ በላይ ዘለቀ እንደሚዘከሩት ሌሎችም ጦር ላይ ጀግና ተብለው እንደሚዘከሩት ሁሉ በጦርነት በኢትዮጵያ ታሪክ አንዳንዶች ኢየሱስን እንደዛ ነው የሚዘክሩት። ዘራፍ የሚባለውም እንደ ታሪክ ነው። ጌታ ያረገልን ነገር ለኛ የሆነልን ነገር በትክክል ካልበራልን አንድ ሃይማኖት ብቻ ነው የሚሆነው፣ ታሪክ ነው የሚሆነው። ሰዎች የጦር ጀግኖችን ያደንቃሉ ወይስ አያደንቁ? ግን ከነሱ ጋር ይገናኛል ነገሩ በደንብ ልባቸው ውስጥ አለ የለም። እንደዚሁ ግን ጀግንነታቸውን ያደንቃል። ለእኔ ሆነልኝ ብለው ግን ከልባቸው ጋር ያገናኙት፣ ከራሳቸው ጋር ብዙ አይገናኙ። ኢየሱስን ከጦር ጀግና በተለየ ላንተና ላንቺ የሆነልህንና የሆነልሽን ማሰብና መረዳት ካልቻለ አንድ ሰው የእግዚአብሔር ደስታ ለሱ ምኑም ነው። እግዚአብሔር የሆነልን ነገር፣ ጌታ የሆነልን ነገር ማስተዋል ካልጀመርን፣ ከተሸፈነብን የእግዚአብሔር ደስታ የህይወታችን ዓላማ ሊሆን አይችልም። በፍጹም ውሸት ነው የሚሆነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 13 ላይ፣ የዮሐንስ ወንጌል ምዕራፍ 13 እግራቸውንም አጥቦ፣ እየሰማችሁኝ ነው? እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? ምን ያደረግኩላችሁን ታስተውላላችሁን አላቸው። ኢየሱስ እግራቸውን አጠበ የደቀ መዛሙርቱ። አዎ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። መምህርና ጌታ ነኝ እውነት ነው አለ ኢየሱስ። ግን እኔ ጌታ ሆኜ ሳለሁ እግራችሁን አጠብኩ፣ ያደረግኩላችሁን ታስተውላላችሁን አላቸው። የሰው ችግር የተደረገለት ምን እንደሆነ አለማስተዋል። ኢየሱስ ጌታ ሆኖ ሳለ ያንተ መኖር ያንቺ መኖር አለመኖር ምንም ሊያደርገው በማይችል ሁኔታ ብንኖርም ባንኖርም ለእግዚአብሔር በማንጠቅምበት ሁኔታ እንደውም ችግር ፈጣሪ ብቻ በመፈጠራችን ከችግር ውጪ ምንም ለእግዚአብሔር ያመጣንለት የለም ከአመፅ ውጭ። ይሄ በሆነበት ሁኔታ እግርህን ዝቅ ብሎ ሲያጥብህ ምን ማለት ነው? በበደል ለምንታወቅ ሰዎች፣ ስንት ክፋት ላረግን ሰዎች ከሰማይ ወርዶ እግራችንን ማጠብ፣ ቆሻሻችንን ማጠብ ለማናስፈልግ ለኛ ምን ማለት ነው? ክርስቶስ በራሱ መኖር የሚችል የዘላለም አምላክ ነው። ነገር ግን እኔና አንተ ይኑሩ ብሎ አለቅነቱን ዙፋኑን ትቶ መጥቶ ራሱን መስጠት ማለት ምንድን ነው? ያደረግኩላችሁን ታስተውላላችሁን ይላል ጌታ ዛሬ። ያደረግኩላችሁን ታስተውላላችሁን? ይህን ያላስተዋለ ሰው፣ ይሄ ያልገባው ሰው ጌታን እንደ አንድ እድር ዝም ብሎ የሃይማኖት ተሳታፊ ነው እንጂ ሰውየው እውነተኛ የእግዚአብሔር ፍቅር አይታይበትም። የተደረገለትን የማያስተውል ሰው የእግዚአብሔር ደስታ የሚያሳስበው ብቸኛ እግዚአብሔር ያደረገለት ነገር የገባው ሰው ብቻ።